ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ቲማቲም በሱፍ ውሃ አድርገን የተለያዩ ግብአቶችን ጨምረን በቆንጆ ሁኔታ ዛሬ ቲማቲም ነው የምንፈተፍተው። ቀዝቃዛ ምግብ ነው ዛሬ የምንሰራው እና እንደ appetizer ም የሚሆን ማለት አንዳንድ ጊዜ ምግብ እንኳን እምቢ ሲለን እንደዚህ አይነት ምግቦችን ስንበላ በጣም በቃ ቶሎ ቶሎ የሚበላልን ውስጣችንን ደስ እያለው የምንበላው የምግብ አይነት ነው። እና ለሱም የሚያስፈልገኝ በዋና ግብአትነት እዚህ ጋር ቲማቲም አምጥቻለሁ። ሁለት ትልልቅ ቲማቲም እንዲሁም ደግሞ የተወሰነ የሱፍ ውሃ አለኝ እና በሶብላ፣ parsley፣ ያው ቃሪያ፣ ነጭ ሽንኩርት፣ ዝንጅብል እያልን ያው ያለውን ግብአቶች እየጨመርን የምንሰራ ይሆናል። በጣም ቆንጆ የምትወዱት ቆንጆ የምግብ አይነት ነው እና ወደ ስራው እንግባ። እዚህ ጋር አሁን ነጭ ሽንኩርቱን ዝንጅብሉንና ባሮን ከትፌዋለሁ። አሁን ደግሞ ይሄንን ቲማቲሙን ደግሞ ከትፈዋለሁ። ያው አንዳንዱን ያው ለሰዓት ብዬ በጣም ቆንጆ ነው፣ ደስ ይላል። እንደዚህ አንዳንድ ጊዜ በወረት ያው ለጤናም ደግሞ ቆንጆ ነው። እንደዚህ ያልበሰሉ ነገሮች ብዙ ጊዜ ጥሩ ናቸው። እናንተ የምትፈልጉትንም ሌላ ግብአት መጨመር ትችላላችሁ። ይሄን ያህል ሽንኩርት ይበቃኛል በጥሬው። እና የተወሰነ እዚህ ጋር በሶብላ አለኝ። በሶብላ ቆንጆ ነው የሚያደርግልን። አሁን በርበሬ ስንደልዝ እንደምንጨምረው ማለት ነው። ጤና አዳም ፍሬው ስለሌለኝ ነው እንጂ ቢኖር ኖሮ ጤና አዳም ብትጨምሩበት ቆንጆ ነው። አንድ 3-4 ፍሬ ማለት በፍሬ ብቻ ማለት ነው። ሳይበዛ በፍሬው ትንሽ እንጨምርበት። ቃናውን በጣም የምትወዱት ነው የሚሆነው። በኋላ ላይ የሁሉም ግብአት አንድ ላይ ቆንጆ ጣዕም ይሰጠዋል። ያው ይሄን ያህል በሶብላ በቂያችን ነው። አሁን እዚህ ጋር የተወሰነ parsley አለኝ። እሱን ትንሽ ጎረድ ጎረድ አደረገውና parsley ለረጅም ጊዜ እንዲቀመጥላችሁ ከፈለጋችሁ በደረቅ ፌስታል ፍሪጅ ውስጥ ማስቀመጥ ትችላላችሁ። ውሃ ሲይዝ ነው ብዙ ጊዜ በጣም ኃይለኛ ሲሆን የፍሪጁ እንትኑ ለዛ ነው እንትን የሚልብን፣ ውሃ ሲያዝን ቶሎ ይበላሽብናል። እና ለረጅም ጊዜ ለማስቀመጥ ከፈልጋችሁ በደረቅ ፌስታል ላይ አድርጋችሁ ካስቀመጣችሁት ምንም አይሆንም። ለ15 ቀንም ወርም ይቆያል። እና ይሄን የተወሰነውን ነው የምጨምረው። የተወሰነው በኋላ ማሳመሪያ ስለሚሆነኝ ይሄንን አብሬ አሁን እነዚህ አብረው የሚፈጩ ናቸው እና አንድ ቃሪያ ጨምርበታለሁ።
ይኸው እንደዚህ አድርገን እነዚህን አንድ ላይ እንደ መደለዝ በእንትን እንፈጨዋለን ማለት ነው። በማሽን እንፈጨዋለን። አሁን እዚህ ላይ የተወሰኑትን እንደዚህ አድርገን እንጨምርና አሁን ራሱ ሲሸት የበርበሬ ሲደለዝ እንደሚሸተው አይነት ቆንጆ ሽታ ነው የሚሸተው። በጣም ደስ ይላል እና በኋላም ስንበላው በጣም ቆንጆ ነው የሚሆነው። ይኸው አሁን ይኸው ተመልካቾቼ እዚህ ውስጥ አድርጌዋለሁ። የተወሰነ የሱፍ ውሃ አደርግበታለሁ እንዲያፋጨው ማለት ነው። አሁን ፈጭቼ እመለሳለሁ። ይኸው አሁን ቆንጆ አድርጌ ፈጭቼዋለሁ እና ደቆልኛል። አሁን በቃ ወደሚሰራው ስራ እንገባለን ማለት ነው። ሰራዋለሁ አንድ ላይ። አሁን እዚህ ጋር በመጀመሪያ ደረቅ ነገሮቹን አድርጋለሁ። የተወሰነ እዚህ ጋር ሚጥሚጣ አደርጋለሁ። ሚጥሚጣ በጣም ቆንጆ ነው የሚያደርገው። እንዲሁም ደግሞ የተወሰነ በርበሬ አደርግና ትንሽ እዚህ ጋር ኮረሪማ አለችኝ። የተወሰነ ነው የማደርገው፣ ኮረሪማ ብዙም አይፈልግም። እንዲሁም ደግሞ ጨው እዚህ ጋር ትንሽ እዛኛው ላይም ስላልጨመርን እዚህ ጋር የተወሰነ ጨው፣ ያው ፍትፍት ሲሆን ደግሞ ጨው በደንብ ነው የሚፈልገው አይደለ? እና የተወሰነ ደግሞ እዚህ ጋር ቁንዶ በርበሬ አደርግበታለሁ። ቁንዶ በርበሬ የተወሰነ አደርግና አሁን እዚህ ላይ ትንሽ ዘይት ጨምራለሁ። Olive ነው። ደረቆቹን አንድ ላይ እናዋህዳቸዋለን። እዚህ ጋር ከዘይቱ ጋር አድርጌ አዋህደዋለሁ እንደዚህ። ከዛ የሱፍ ውሃ አደርግበታለሁ ትንሽ። ያው የሱፍ ውሃ ቆንጆ ነው፣ እንትን እንዳይልብን ፍትፍት ስለሆነ ፈትፈት እንዲያደርግልን የሱፍ ውሃ ቆንጆ ነው የሚያደርገው። እንዲህ ካረኩት በኋላ እዚህ ጋር ያዘጋጀነውን እጨምረዋለሁ እዚህ ውስጥ። ቆንጆ ነው ያደረገው፣ ቆንጆ ነው የፈጨልኝ። ያው ከቀጠነብን ደግሞ የሱፍ ውሃውን እየጨመርን እናሳምረዋለን። ትንሽ ራስ እንዲያደርግልን ፍትፍታችንን ተወሰነ አሁንም የሱፍ ውሃ ጨምርበታለሁ። እያየን እያየን መጨመር እንደዚህ እንችላለን። ይኸው አሁን እንደዚህ ከሆነ እዚህ ጋር ሎሚ አለኝ። ያው ቲማቲም መጠቀም ስለምንጠቀም ውስጡም ቲማቲም ስለገባ ተወሰነ እንደዚህ አድርገን መጨመር። ለጣዕሙም ቆንጆ ነው። ያው ደግሞ ጥሬ ነገሮች እንደ ቲማቲም ሲበላ አንዳንድ ሰው ሆዱን ስለሚያመው ግዴታ እንደዚህ ሎሚ ያስፈልገዋል። አሁን እነዚህን አዋህደን ጨውን ቀምሰን ከዛ እንፈተፍተዋለን። አሁን እዚህ ጋር የተወሰነ እንጀራ እንደዚህ አምጥቻለሁ ቆራርጬ። አሁን የሰራነውን ጨውን ምኑን ሁሉ በደንብ ስለቀመስኩት የተወሰነ ከስር እናደርጋለን። ያው ፍትፍት ስለሆነ እንደ ፍርፍር ስለማናለውሰው ግዴታ እታቹ ጋር እርጥበትም እንዲሰማ እንደዚህ ያህል እናደርግና ከዛ እዚህ ጋር ደግሞ ሽንኩርት አለኝ። የተወሰነ ሽንኩርት እንደዚህ አደርግበታለሁ እና እዚህ ጋር ደግሞ የተወሰነ ባሮ ነው አለኝ። የተወሰነ ብዙም አይደለም ውስጡ ስለጨመርኩበት እና ቃሪያ ደግሞ የተወሰነ ቃሪያ እንደዚህ አደርግበታለሁ እና ቲማቲም ደግሞ የተወሰነ ቲማቲም፣ ያው ቲማቲሙን በኋላ ከላይ ብናበዛው ነው ቆንጆ የሚሆነው። እና እንደዚህ አድርገን አሁን ትንሽ አሁን ፈሰስ አደርግበታለሁ ይሄኛው እንዳያንሰኝ። በጣም ትወዱታላችሁ። እንደዚህ አድርጋችሁ አንዳንድ ጊዜ ለለውጥ ብትበሉት በጣም ደስ ይላል። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ ደግሞ የምታበረታቱኝ share እያደረጋችሁ comment እየሰጣችሁ like እያደረጋችሁ ለምታበረታቱኝ በእውነት እጅግ አድርጌ ነው በጣም የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Like ም እያደረጋችሁ እንግዲህ አበረታቱኝ። Like ም ያው ትልቅ ዋጋ ስላለው like ም እያደረጋችሁ ቻናሌን ደግፉልኝ። ይኸው እንደዚህ አድርጌዋለሁ። አሁን የቀረንን ደግሞ የተወሰነ ከበዛብንም አናረገውም። ለጾም ጊዜ እንደ አይነት እንበላዋለን። ሌላም ጊዜ ደግሞ በአዘቦት ቀንም እንደዚሁ ብንበላው በጣም ቆንጆ ነው የሚሆነው። ደስ ብሎ ነው የምንበላው። በደንብ ራስ ሲል ቆንጆ ይሆንልናል። ያው ማጣበቂያ እንጀራ አድርገን ስለምንበላው ይኸው በጣም ራስ ያለ ነው። ያኛው ስለበዛ ፍሪጅ ውስጥ አስቀምጠን ለማግስቱም እንደዚህ አድርገን መስራት እንችልበታለን። ፍሪጅ ውስጥ በብልቃጥ አስቀምጠን መመገብ እንችላለን። አሁን የተወሰነ እዚህ ጋር ሽንኩርት አለኝ፣ እሱን ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ቲማቲም አለኝ። ቲማቲምንም እንደዚሁ አድርገን ከተን ቆንጆ አድርገን ማቅረብ እንችላለን። ያው አቀራረቡ ደግሞ ሲያምር ደግሞ በጣም ነው ደስ የሚለው። ይኸው ተመልካቾቼ ዛሬ የቲማቲም ፍትፍታችን እንደዚህ ቆንጆ ሆኖ ደርሶልናል። በጣም ነው የሚጣፍጠው። እንደዚህ አይነት ነገር ቆንጆ ነው አንዳንድ ጊዜ አይደለም ያው ስለሚያባላንም ጥሩ ነው እና እንደዚህ አድርገን ደግሞ ሰርተን እንብላላለው። እስካሁን ደግሞ ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።